The Green Legacy የተሰኘ ዓለም አቀፍ ፊልም ለመጀመሪያ ጊዜ በአራት ክልሎችና በሁለት የከተማ አስተዳደሮች የተለያዩ የአረንጓዴ አሻራ ተግባራትን ልዩ መስኮች በናሙናነት በመውሰድ የተሰራ ነው። የገጸ ምድር ልምላሜን መመለስ፣ የደን ግብርና፣ የደን ልማት፣ ዘላቂ የተፈጥሮ ደን አስተዳደር፣ የውሃ ምንጮች ጥበቃ፣ የከተማ አረንጓዴ ስራና የችግኝ ማፍያ አስተዳደር ጉዳዮች በፊልሙ ለማሳያነት የተወሰዱ ናቸው።
ሁላችንም አንድ እንደሆንን ታውቃላችሁ። ዛሬ የዚህ ዋርካ ዛፍ ስር ተቀምጠን ሳለን እናቴ የነገረችኝን ታሪክ ልንገራችሁ። እሷም በእናቷ የተነገራት ታሪክ ነው። እዚህ ሁላችንም አብረን የተቀመጥነው በመቶዎች እድሜ የሚቆጥር ካለው ትልቅ ዛፍ ስር ነው። ዛፎቹ አንዱ ከአንዱ ጋር ተገናኝቶ እንደሚኖር እኛም ተገናኝተን እንኖራለን። አያችሁ ልጆችዬ፣ ተመልከቱ። ታሪኩ እኔ፣ ወላጆቼ፣ አያቶቼ በተወለዱበት በአፍሪካ አህጉር ውስጥ በምትገኝ ስላለች አንዲት አገር ነው። ስለ ኢትዮጵያ ለትውልድ ሲነገር ቆይቷል። እኛ ሰዎች ከተፈጥሮና ከዛፎች አንድ እንደሆንን፣ ለእኛም መበልጸግ ለምን የኛ እርዳታ እንደሚያስፈልጋቸው የሚያስተምር ታሪክ ነው። ታሪኩ የዋርካው ታሪክ በመባል ይታወቃል። እንዲሁም አረንጓዴ አሻራ ይሰኛል። በኢትዮጵያ ውስጥ ያሉ ሰዎች ሁሉ ምን እያደረጉ እንዳሉና ለውጥ ለማምጣት ጠንክረው እንደሚሰሩ፣ ወጣትና አዛውንት፣ ሀብታምና ድሃ፣ ወንድና ሴት ልክ እንደናንተና እንደኔ አንድ ላይ ሆነው ተነሱ። ለሌሎች የዓለም ሕዝቦች ኢትዮጵያውያንም ትልቅ ፈተና ከፊታቸው ነበረ። ኢትዮጵያ የአየር ንብረት ለውጥ፣ የመሬት መራቆት፣ የውሃ መበከል፣ የደን መጨፍጨፍና የብዝሃ ሕይወት መጥፋት ችግሮች ገጠሟት። የኢትዮጵያ ሕዝብም እነዚህን ጊዜ የማይሰጡ ችግሮች ለመፍታት ፈር ቀዳጅ የሆነውን የአረንጓዴ አሻራ ንቅናቄ ተቀላቀለ።
ከዛ እየሰራው እያለ በአጋጣሚ ሚዲያ እከታተል ነበር። ሚዲያ በምከታተልበት ሰዓት ላይ ሚዲያ ላይ አረንጓዴ አሻራ መተከል አለበት 2011 ላይ ነው። 2011 ላይ ለዛውም ወደ ፍራፍሬው ብታደሉ ጥሩ ነው ጠቅላይ ሚኒስትራችን በሚሉ ሰዓት ሚዲያ እከታተል ነበር።
መላው የኢትዮጵያ ሕዝብ በከፍተኛ ኃላፊነት ስሜት እንድንከውን አደራ ልላችሁ እፈልጋለሁ። ከምናጠፋው በርካታ ጊዜ ውስጥ ውስኑን ቀንሰን ኢትዮጵያን በማልበስ ነገን ዛሬ እንትከል ይላል።
Kallattii maraanuu bosonni kun yoo dhaabame nu fayyada, nu xaqqama.
ጠቅላይ ሚኒስትር አብይ አህመድ በ2011 ዓመተ ምህረት የኢትዮጵያን አረንጓዴ አሻራ ንቅናቄ ግልጽ ግብ አስቀምጠው ብር 50 ቢሊዮን ዛፎችን በመላው ሀገሪቱ ለመትከል ታቀደ። ይሄ ፕሮጀክት ብዝሃ ሕይወትንና ስርዓተ ምህዳርን ለማበልጸግ ብቻ ያቀደ አልነበረም። የአየር ንብረት ለውጥ ላመጣው ዘርፈ ብዙ ተጽዕኖም ጭምር መፍትሄ ለመስጠት ያሰበ እቅድ ነበር። የአረንጓዴ አሻራ ንቅናቄ የኢትዮጵያን ደኖችና የተራቆተ መልክዓ ምድር ወደ ነበሩበት ለመመለስና የምግብ ዋስትናን ለማረጋገጥ ትልቅ ሚና ይጫወታል። በጋራ ቁርጠኝነትና ያላለሰለሰ ጽናት በሁሉም አቅጣጫ ያሉ ኢትዮጵያውያን ሁሉ ለመጪው ትውልድ የሚተላለፍ ዘመን ተሻጋሪ አሻራቸውን እያሳረፉ ይገኛሉ። የአረንጓዴ አሻራው ንቅናቄ ዋነኛ አንቀሳቃሽ ራሱ ማህበረሰቡ ነው።
ከአረንጓዴ አሻራው ጅማሮ በፊት 54 ሚሊዮን ሄክታር የሚደርስ መሬት በተለያየ የመሸርሸር ደረጃ ላይ ይገኝ ነበር። ኢትዮጵያ ከ2000 እስከ 2005 ዓ.ም ድረስ 92,000 ሄክታር የሚሆን የደን ሽፋን በየዓመቱ በማጣቷ የብዝሃ ሕይወት መመናመንና የስነ ምህዳር መሟጠጥ አጋጥሟት ነበር።
ከዚህ ከዛሬ 5 ዓመት በፊት የኛ አካባቢ አፈር የተጎዳ ነበረ። ጎርፍም ጠርጎ ወስዶ በትልቁ ወንዝ ጨምሮ ደለል እያደረገ ነበረ።
Yeroo ani daa'imaa gaarri kun daa'imaallee miti anu beeka. Yeroo armaan dura bosonni kun irra jiru bosona uumamaattu jira. Eega inni manca'ee badee bonni nu miidhee, loon miidhamee, namni miidhamee eega balleesse maasaa kenna lola balleesse. Nama dhumataa ture, aduun nu fixaa ture, gaaddisatu hin jiru.
Bosonni naannoo kanarra jiru namuma naannoo kana jiraatuun garmalee manca'ee, manca'iinsi kun immoo biyyeen asirra jiru kun dhiqamuun, dhagaan guyyaa guyyaadhaan asirra namatti bororuun, galaanni lafti biyyee bishaan qabachuu dadhabee galaana sababa galaanaatiin namoonni abbaa warraa baay'een yaa gara gadiitii fi gamanaa irrattis miidhamaa turuun isaanii irraa kan ka'e manca'iinsi bosonaa naannoo kanatti uumame sun deebi'ee hawaasa naannoo yaa'aa sululaa kanarra jiru kanarratti galaanaan dhiqamiinsa biyyeetiin miidhaawwan gurguddaa baay'ee uummata irratti fiduudhaan maddoonni bishaanii goggoguun gammoojjummaatti naannoon kun baddaa ture kun gara gammoojjummaatti babal'achaa waan dhufeef isa kana deebisnee yoo misoomsine malee dhalli namaa naannoo kanatti galaanaanis ni miidhama.
እነዚህ ምስሎችና የዕለት ተዕለት እውነታዎች ብዙ ኢትዮጵያውያንን አስደነገጡ። ያማሩ መሬቶቻቸውንና ደኖቻቸውንም ማጣት አልፈለጉም። ስለዚህ ሁሉም ተባብረው እርምጃ ወሰዱ። ታላቁ የዛፍ ተከላ ዘመቻ በአመራሩ የተደገፈውን የኢትዮጵያን ጠንካራ ቁርጠኝነትና ፖለቲካዊ ፍላጎት ያሳያል። በየዓመቱ ኢትዮጵያውያን የክረምት ወቅትን ጠብቀው በሀገር አቀፍ ደረጃ ይሰባሰባሉ። የሚሰባሰቡት የለውጥ ዘሮችን በመዝራት በከተማውም በገጠሩም የዛፍ ተከላ ባህልን ለማስፋፋት ነው። ይህ ከዚህ በፊት ታይቶ በማይታወቅ ደረጃ የተቀጣጠለው ትልቅ ፕሮጀክት ጅማሮ ነበር። በዕለት ተዕለት ኑሯችን ባለን የውሃ ፍላጎት ዛፎች እንዴት እንደሚረዱን አናስበው ይሆናል። ዛፎች በረዣዥም ስሮቻቸውና በቅርንጫፎቻቸው ቅጠሎች በመታገዝ ውሃን ከመሬት ስር በመያዝ እንዳይባክን፣ እንዳይፈስና ጎርፍ ሆኖ አደጋ እንዳይፈጥር በመከላከል ረገድ ትልቅ ሚና ይጫወታሉ። የአረንጓዴ አሻራ ፕሮጀክት ዛፎችን ስለመትከል ብቻ አይደለም። የፕሮግራሙ አንዱ ትልቁ ቁም ነገር የውሃ አጠባበቅና የውሃ መገኛ ምንጮችን መልሶ ማጎልበትን የሚያካትት ነው።
Miidhaawwan kana isarra ga'aa jiru kana akkamitti hambisuu dandeenya kajuu san uummata wajjin marii hawaasaa gaggeessinee yaa'a kana deebisnee misoomsine malee yaa'a kana jalatti namni jiraachuu hin danda'u kajuu saniif lafti kun bishaan qabatee deebi'ee akka inni misoomuuf kan hojjetamaa.
Teessuma lafa keenyaatti watershedii jechuun lafa teessuma daangaa murtaawaa ta'e qabdu kan dhangala'aa walitti qabee kallattii tokkoon gara alaatti baasuu irratti watershedii keessatti qaamota hedduutu argama. Teessuma lafaa garaagaraa asirratti argatan kanarratti structureoota akka bench terraceii, akka daaga gaaraa, hydro basinii, micro kan akkanaa kana irratti hojjenne deemu sunis direct asumatti qabamee waan lafa keessa bishaan seenuuf dhaabbatee jira jechuudha. Bishaan tokkollee asirraa gadi hin bu'u, akkuma roobetti asumatti hafa malee.
Qilleensa gaarii harkisaa, lolaan dhufee maasaa kennan balleessu, kallattii maraanuu bosonni kun yoo dhaabame nu fayyada, nu xaqqama, bishaan nu fudhatu, roobni nurraa bade nu argama, nu fayyada booddee boruutii fi dhaloota boruutii fi yoo nu biraa darbines maatiin keenya itti fayyadama, irra guddata, irra misooma, irra mul'ata jennee kallattii kanaan kunuunsaarra.
የአየር ንብረት ለውጥ ማህበረሰቦችን ለጎርፍ አደጋ ስጋት ያጋልጣል። ዛፎች ደግሞ ይህን ችግር ለማስወገድ ለሰው ልጅ ወሳኝ ተባባሪዎች ሆነው ያገለግሉናል። ስሮቻቸው አፈርን ቆንጥጠው በመያዝ የመሬት መሸርሸርንና የመንሸራተት ስጋትን የሚቀንሱት ውሃን በመምጠጥ፣ ፍሳሾችን በማርጋትና ጎርፍን በመቀነስ ነው። ዛፎች ውሃና አልሚ ነገሮችን እንደሚጋሩ ታውቃላችሁ?
ወደ ማሳችን እንሂድ። ማሳችን እንደዚህ ነው። ይሄው አዎ፣ ይሄ አጠቃላይ የኛ ነው። እነኚህ ዛፎች ትላልቅ ከአባቴ ነው የወረስኩት። ይህን ትላልቅ ትልቅ እንጨት እንዲቆይልኝ ከአባቴ ነው ሰው የወረስኩት። የእሱ አደራ ነው፣ እንጨት እንዳይጣልብኝ ብሎ ነው father። እንዳለ በእንሰትና በቡና የተሸፈነ ነው። እንጨቶቹ እያሉ ዛፎች እንዳለ፣ አዎ፣ እንዲህ ዛፎች እያሉ እንሰትና ቡና አንድ ጋ ነው የሚበቅለው። አንድ ጋ ነው የተበቀለ፣ አንድ ጋ ነው እንትኑ። ይሄ ደግሞ እንሰት ለምግብነት የሚጠቀም ነው። ለምግብነት ነው። ለምግብ ቆጮ እንሰት ውሃ ስለሚይዝ በቃ በውሃ ቡናችንም ፀሐይ እንዳይነካ እንትን የሚከለክል ነው። እና ለበጋም በጋም የሚችል እንሰት በጋም የሚችል ነው። በቃ በረሃ ጊዜም ዝናብ እንሰቶቹ ውሃ ይዞ በአመት ያቆያሉ። እንሰት እንዳለ ውሃ ይይዛል። አመት ሙሉ ይሄ ውሃ ይይዛል።
ዛፎች የምድራችን የጀርባ አጥንት ናቸው። ለሕይወት መቀጠል ዘርፈ ብዙ የሆኑ ጥቅሞችን ይሰጣሉ። በቁርጠኝነትና በመልካም አመራር በመታገዝ የኢትዮጵያ ሕዝብ ለዛፎች እድገት የሚጠቅመውንና የመሬት መሸርሸርን የሚከላከለውን የውሃ ጥበቃ ስራ እየሰራ ይገኛል።
እቺ ደግሞ trench፣ ቅድም እንዳልኩት trench ነው። ለምንድን ነው የሚረዳው? እቺ trench ክረምት ክረምት ውሃ ይጠራቀማል። ይሄ ደግሞ trench ናት። እቺ trench ውሃ ይጠራቀማል። እዚህ ለቡናም ይረዳዋል፣ ለአቮካዶም ይረዳዋል፣ የተለያዩ ለሙዝም ይረዳዋል። ይሄ ተጠራቀመ ውሃ ይሄ ብቻ አይደለም፣ ሌላ ቦታም ይኖራል። Trench ኡ ማለት ይጠቅመዋል። አንቸገርም፣ ለውሃ አንቸገርም። ክረምት ጊዜ እንደዚህ አይነት በጋ በጋ ጊዜ እንደዚህ ይከፈታል፣ ውሃ ይጠራቀማል። የተጠራቀመ ውሃ ደግሞ ለቡና ይረዳዋል። እቺ አቮካዶ ለምንድን ነው እንደዚህ የሆነችው? ውሃ ስላገኘች ነው። ውሃ።
ዝናብ በብዛት በሚዘንብበት ጊዜ አፈሩ ተንሸራሽሮ እንዳይሄድ እርከን ቆርጠን በመሬት የወደቀ ዝናብ ወደ ሌላ ወንዝ እንዳይወርድ ታች አካባቢ ያለውን እንትን የማብራት ኃይሎችንም በደለል እንዳይሞላ ጠብቀን።
እነዚህ በአትክልት እና በፍራፍሬ ላይ ያሉ አካሄዶች ናቸው። እነዚህም አሁን እንደምታዩቸው አቮካዶ እንትን ቲማቲም ናቸው። ቲማቲም ዝርያዎች እነዚህ ገሊላ 39 ይባላሉ። ገሊላ 39 ምርቶች ተነስተው ያሉበት ሁኔታዎች አሉ። አሁን ወደ ማለቂያው አካባቢ ላይ ነው ያለው። በሚመጣ ሰዓት ላይ ውሃ በሸራ ነው፣ ከታች ነው ውሃው ያለው፣ irrigation ኑ ታች ነው ያለው። ከታች 100 ሜትር ሸራ አለ። በዛ ይመጣል። እዚህ ጋር እናስተፋና ካስተፋን በኋላ ያቺ ሸራዋ ላይ እናስተፋለን። ከዛ ያው በየብሎኩ የምናጠጣበት ሁኔታ ነው ያለው። በእንደዚህ አይነት ሁኔታ ነው እየሰራን ያለ ነውና ማየት ይቻላል። እንግዲህ ወደዚህም መሄድ እንችላለን፣ ማየት ይቻላል። እንግዲህ ለማስነሳት ልሂድና ያሉትን ነገሮች ማሳያ ይሆናሉ። እነዚህ እንግዲህ ቢያንስ እዚህ ጋር ስንመጣ 7 ሜትር ወደ ላይ ርቀት ላይ ያለንን 7 ሜትር ነው እንግዲህ ከወደ እንትን ያለው፣ ወደዚህ ግን 1 ሜትር ነው። 1 ሜትር ርቀት አለው። 10 ሜትር ወደ ውስጥ የገባ ነው። ማስነሳት ይቻላል። እንግዲህ ላስነሳላችሁ ነው። እንደምታዩት ወደ ውስጥ ደግሞ 12 ሜትር ርቀት አለው ወደ ውስጥ ጥልቀቱ። ስለዚህ ከእንደዚህ አይነት ሁኔታ ውስጥ ነው ውሃ ያወጣሁት። ይህንን እንግዲህ ፓምፑን በማስነሳት ሙሉ ለሙሉ ከ7 ሜትር ነው irrigation ኑ ያለው። ከዛ በማስነሳት ነው እኛ አሁን እዚህ ጋር የምናወጣው። ወደዚህ ጋር የውሃ ማቆር ሙሉ ለሙሉ እንደምታዩት ይሄን ማቆር ስሞላ ሌላ ተላላፊ ፓምፕ አለን። ከዚህ ወደ አቮካዶች የምንለቅበት ሁኔታዎች ነው ያሉት።
የአረንጓዴ አሻራው ንቅናቄ ስራም የአፈር መሸርሸርን እየተከላከለ ይገኛል። ይህም ግድቦች በደለል እንዳይሞሉ ይረዳል። ዛፎችን መትከል ማለት በምድር ላይ ያለን የህይወት ሰንሰለት ማስተሳሰር ማለት ሲሆን፣ ይህም ተፈጥሮን ከደህንነታችን ጋር አስማምቶና አዋህዶ የሚያጣምር ነው። ዛፎች በኢትዮጵያውያን የህይወት ዘይቤ ውስጥ ተሰባጥረው የተሰፉ የማይነጠሉ መልኮች ናቸው። የሀገሪቱ ባህላዊና መንፈሳዊ እሴቶች ውስጥ የሚገኘው የዛፎች አክብሮትና ክብካቤ በተግባር አስፈላጊ የሆኑ የአካባቢ ጥበቃ መገለጫዎች ናቸው። የዛፎች አስፈላጊነት ከተምሳሌታዊነትም ያልፋል። በገጠር ለሚገኙ ማህበረሰቦች መጠለያ፣ ማገዶ፣ የአካባቢ ጥበቃ ችግሮች መቋቋሚያ የሆነ የኑሮ ዋስትና መሰረት ነው። የአረንጓዴ አሻራ ፕሮጀክት የተተገበረበት እያንዳንዱ ዓመት በኢትዮጵያ ጉልህ ተጽዕኖ አሳርፏል። የአረንጓዴ አሻራ ፕሮጀክት በ8 ዓመታት ውስጥ 50 ቢሊዮን ዛፎችን ለመትከል እቅድ እንዳለው ታውቃላችሁ? ከ2012 ዓመተ ምህረት ወዲህ ብቻ ደግሞ 32.5 ቢሊዮን ዛፎች ተተክለዋል።
የአረንጓዴ አሻራ የመጀመሪያው ዓመት የተተከሉ ዛፎች ናቸው አሁን ጫካ ሆነው የምናያቸው። አረንጓዴ አሻራ ሀሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር ነው። ይህ ቦታ እንደ ማሳያ የተወሰደበት ምክንያት ትንሽ ሞቃታማም ስለሆነ ባጠረ ጊዜ ጫካ ማድረግ ከቻል ድፍን ኢትዮጵያን ማልበስ የሚቻል መሆኑን የሚያረጋግጥልን በመሆኑ ተስፋ እንድንሰንቅ እና ይበልጥ እንድንሰራም ያደርገናል።
እንዲያውም በዛፍ ተከላ የዓለም ክብረ ወሰንን ሁለት ጊዜ ለመስበር ሞክረዋል። መላው ሀገርም ይህንን በመደገፍ አብሮ ተነስቷል። ይህን ሁሉ ግን እንዴት ሊያሳኩት ቻሉ? እዚህ ላይ እንደምትመለከቱትም የአረንጓዴ አሻራ ጀማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ዛፎችን ከተከሉ በኋላ ለሀገሪቱ ሕዝብ እንኳን ደስ ያላችሁ መልእክት አስተላልፈዋል። ሕዝቡም ኮራ፣ ተግባሩም ለዓለም ሕዝብ ምሳሌ የሚሆን ነበረ። ኢትዮጵያን የሚጎበኙ የክብር እንግዶችና ባለስልጣናትም እንደመጡ ዛፍ ይተክላሉ። ይሄ ቁርጠኝነት ነው። ይህንን ግዙፍ ዓመታዊ የዛፍ ተከላ ዘመቻ ለማገዝ ምን ምን አድርገው ይሆን? አንድ ዛፍ ከችግኝነት ተነስቶ የእድገት ጉዞውን ጨርሶ ግዙፍ እስኪሆን ድረስ ዓመታትን፣ አንዳንድ ጊዜም ምዕተ ዓመታትን ሊፈጅ ይችላል። የዛፍ ተከላው ዝግጅት የዘመቻው ወቅት ከመድረሱ ከወራት በፊት በጥንቃቄ ዘሩን በማስተካከል ይጀመራል። በመላው ሀገሪቱ ከሚገኙ በሺዎች ከሚቆጠሩ የችግኝ ማፍያ ጣቢያዎች ውስጥ አንዱ የሆነው ይህ ዝግጁ ስፍራ በደማቋ ድሬዳዋ ከተማ ውስጥ ይገኛል።
ኢትዮጵያ ሰፊ የደን ቦታ አላት። ደን እያለማች ነው። ስለዚህ ይህንን ለማድረግ ስለ ደን የተሻለ ጥቅም እንዲሰጥ፣ የተሻለ ስታንዳርድ እንዲኖረው ለማድረግ መጀመር ያለበት ከችግኝ ጣቢያ ነው። Throughout the year አመቱ ሙሉ ነው የምናፈላው። ስለዚህ አመቱ ሙሉ ስናፈላው capacity ው 800፣ 900 ሺህም ሊደርስ ይችላል። አጠቃላይ እንትኑ። ይሄ አፈር ፍግና አሸዋ የተቀላቀለበት ነው። ስለዚህ ይሄ pollen tube ይባላል።
እዚህ ውስጥ ዘሮቹ ይገባሉ። So እዚህ ውስጥ ዘሮቹ ከገቡ በኋላ ውሃ የማጠጣት ስራ ይሰራል። ውሃ መጠጣት ከተሰራ በኋላ cover ይደረጋል በሳር።
Bakka ati baadiyyaa gisee dhaqees waa hedduu wanti inni dabarsu ati yoonii fi dhaabbatee jiraates akkanaaf akkanaaf akkanatti yeroo akkanaa tan akkanatti wanti kun akkanatti dhalaa akkanatti guddataa akkanatti akkanaaf akkana godhuu qabdanii jeetuma bakka himuudha dabarsuudha. Waa hundarraa bakka ati sanyii buusuun jaaladha. Sanyii buusee biyya itti naqu waan adda addaa tan namni barnoota irraa qabdu sanyii irraa beetee biyya xiqqasuus kanumaan beeku ati sanyii buusee bakka adda dabarsuu waan akkanaa tanaaf fadha.
Iddoo kanarratti hundeeffamuudhaan biqiltuu gosa garaagaraa, biqiltuu bosonaa, ittisa biyyootii fi bishaanii, biqiltuu muduraa kanneen qonnaan bulaa raabsuudhaan iddoo lafa qonnaa kana irratti akka addunyaatti kan ga'u ittisuudhaa fi lafa erosion dhiqama biyyee akka hin dhufne kanaaf fayyadaa jira buna biqiltuu. Biqiltuu gosa hundaa'u ni fudhatu. Ooyiruu qonnaan bulaatii dhaabanii biqiltuu muduraa kan ammaa kan ijaan agartan kana qonnaan bulaa asirraa fudhatee dhaabbatee irraa fayyadamaa jira jechuudha.
የአረንጓዴ አሻራው ስራ ከተጠነሰሰ ጀምሮ በሀገሪቱ ውስጥ የሚገኙ የችግኝ ማፍያ ጣቢያዎች ቁጥር ከ45 ሺህ ወደ 121 ሺህ ከፍ ማለት ችሏል። ይህ እድገት የተሻለ ጥራት ያላቸው ችግኞችን ለማግኘት የልምድ አሰራርን ማዘመንና አዳዲስ ቴክኖሎጂዎችን መጠቀም የሚጠይቅ ነበረ። የችግኝ ጣቢያዎች የደን አፈርን ከመጠቀም ተነስተው አሁን እንደ vermi composting የመሰሉ አዳዲስ ዘዴዎችን ወደ መተግበር ተሸጋግረዋል። ይህም የኢትዮጵያን አረንጓዴ አብዮት ትግበራ ዘላቂነት የሚያረጋግጥ ሆኗል።
የአረንጓዴ አሻራችንን በክቡር ጠቅላይ ሚኒስትራችን ተነሳሽነት ሲጀመር የሚል motivation መጀመሪያ ላይ ወስደው ነው ለጎረቤት ሀገራት ለሱዳን፣ ለኤርትራ፣ ለጅቡቲ፣ ለሶማሌ even ሩዋንዳ ችግኝ distribute መደረግ አለበት ብለው በሰጡት አቅጣጫ መሰረት እንጂ ኢትዮጵያ ብቻ የሆነ ነገር አረንጓዴ ነገር ስለሰራች ብዙ የሚመጣ ነገር የለም። ስለዚህ ተሞክሯችንን share ማድረግ አለብን የሚል አቅጣጫ ተወስዶ ባለፉት 3 ዓመታት ለጅቡቲ ከ200,000 ያላነሰ ችግኞችን ማድረስ ችለናል።
ተፈጥሮ የሰጥቶ መቀበል ሂደት ነው። ገቢያቸውን ለማሳደግ ይረዳ ዘንድ ገበሬዎች ችግኞችን በነፃ ሲቀበሉ ቆይተዋል። ዘመናዊ የማዳቀል ዘዴዎችን በመጠቀም የፍራፍሬ ዛፎችን በቀላሉ ማሳደግም ተችሏል። ይህም በትናንሽ የእርሻ ቦታዎች ላይ የሚገኙ ፍራፍሬ ማሳዎችን ቁጥር በመጨመር በመላው ኢትዮጵያ ለሚገኙ ቤተሰቦች የምግብ አቅርቦትና ይዘትን ለማሻሻል ረድቷል። ይህ ጅማሮ በገጠር አካባቢ ያለውን ኢኮኖሚ በማገዝ ለሁሉም ጤናማ የሆነ አካባቢ ይፈጥራል።
ይሄኛው ሙዝ ነው። ይሄኛው ሙዝ ነው። ይሄ ቲማቲም ነው። ይሄኛው የፓፓዬ ችግኝ ነው።
ብዙ ጊዜ ነው የቆየሁት። እኛ በጃንሆይ ጊዜ በፊት ነው ቆይተናል። ያው ሁሉ ጊዜ በቆሎ እናርሳለን፣ ቡና እንተክላለን፣ ባህር ዛፍ እንተክላለን፣ ጫት እንተክላለን። ድካም ነው እንጂ ጥቅሙ የለውም ነበረ በጭራሽ። ልጄን አህመድ ኑሩን ስለሰጠሁት መሬቱን ሰርቶ አልምቶ ይኸው ለዚህ አብቅቶናል። ገለታ ይድረሰው እላለሁ።
የጀመርኩት ስራውን እንግዲህ ያው 2009 ጀምሬ ያለው 2009 በአትክልት ነው በብዛት ወደ ስምሪቴን የጀመርኩት።
የፍራፍሬ ዛፎች በሀገሪቷ ውስጥ በሁሉም አካባቢ ላሉ ገበሬዎች ተከፋፍለዋል። ማህበረሰቦችም የአፈር መሸርሸርን ለመከላከልና ምርት ለማሳደግ የመሬት አያያዝ ስልጠና በሚገባ ወስደዋል።
ይሄ በፊት ለፊት አለው።
በባለሙያ ምክር አማካኝነት አዲሱ ይሄ ዘመናዊ አቮካዶ ነው። አሁን እቺ ማለት እቺን ተመልከቱ። ይኸው አሁን ፍሬ አፍርታ አለች። ይኸው እቺ አሁን ፍሬ እየሰጣ ነው። ይሄ ዘመናዊ ነው። አሁን ደስ ይላል። ይሄ ደስ ይላል ለኔ። ሌሎችም አሉ፣ ይዘ እንውረድ አሳያቸዋለሁ። አሁን ከዚህ ታች አካባቢ ያለው መሬት ሁሉ እርከን ነው። አሁን እርከን ነው የሚያሳየው፣ እርከን ነው የሚያሳየው። እርከንና ሳር አሳያለሁ። ይኸው መሬቱ ተለውጠዋል። መሬትንም ተመልከቱ ከፈለጋችሁ፣ ይኸው ተለውጠዋል። ይኸው ዘንድሮ በቆሎ ዘርቼ ያለው ይኸው አገዳም ሲታዩ፣ ሌላ ነገርም ሲታዩ በጣም ደስ ይላል። ትክክለኛ ማሳ ይሄ ነው። ኑ እነኝን ነቅዬ፣ ባህር ዛፊን ነቅዬ አሁን ይህን ቦታ ማሳ አድርጌ ይኸው ሳርን ተክያለሁ። ሚትክ ይሄ ሳር ነው። አሁን ይኸው ነው። ታች አካባቢ የሚታየው ሁሉ አቮካዶ ነው።
በመጀመሪያ ግን ዛፎችን መትከል በጣም አስፈላጊ የሆነው ለምንድን ነው?
ዛፍ የሚጠቅመው ለእኛ ኦክስጅን ይሰጠናል። እኛ ደግሞ የተቃጠለውን አየር ለነሱ ካርቦሃይድሬት፣ ካርቦን ዳይኦክሳይድ እንሰጣቸዋለን።
አካባቢያችን ያለው አፈር በዝናብ እና በንፋስ ምክንያት አፈሩ እንዳይሸረሸር ይጠቅማል።
ጎበዝ፣ በጣም አሪፍ። ሌላ?
ጥሩ አየር ይኖረዋል። ችግርን እንከላከልበታለን።
ዛፎችን መትከል የተቃጠለ አየርን በመሳብና የ greenhouse gas ክምችትን በመቀነስ የአየር ንብረት ለውጥን ለመከላከል ይጠቅማል።
የኢትዮጵያ አትሌቶች ዋና secret የሚባለው በተፈጥሮ የተሰጠን የቦታ አቀማመጥ፣ ለምሳሌ አላውን ወደዚህ እንጦጦ ስትመጡ፣ እኔ ደግሞ በተወለድኩበት አካባቢ ያለው ጭላሎ ተራራ፣ የዛፎቹ environment ኡ፣ ምክንያቱም ዛፎቹ ካሉ ምኖቹ ካሉ ምን አለ ማለት ነው፣ በቂ ኦክስጅን አለ። በ90ዎቹ ጥሩ ነበረ። ዓለም በሙሉ በዚህ በ global warming ውስጥ አልነበረም፣ pollution የለም ማለት ይቻላል በአብዛኛው። አሁን ግን ያለፉት አመታቶች ዓለም በሙሉ በ pollution፣ pollution ኑ እንግዲህ ያመጣው ተጽዕኖ፣ ያ ደግሞ affect ያደረገው እንኳን አይደለም ለሯጮች፣ ሯጮች ደግሞ በ high intensive በፍጥነት ነው የምንሄደው። በፍጥነት ስንሄድ ኦክሲጅን በጣም ቶሎ ቶሎ ይገባል። ሌላው እንግዲህ altitude ላይ ደግሞ training ስንሰራ ከሌላው ኦክሲጅኑ ከበድ የሚል ይሆንና ወደ አውሮፓና አሜሪካ ስንሄድ ደግሞ በጣም እንትን ያደርገናል። እና አሁን ለምሳሌ ያህል እኛ በብዛት ወደዚህ እንመጣለን ለ training፣ ለልምምድ። ምኑን ፈልገን ነው? ይሄንን ዛፉን ፈልገን ነው። እኔ ብዙ ጊዜ በዓለም ላይ ብዙ interview ዎች አደርጋለሁ። የት ነው የምሰራው? እንጦጦ። Wow፣ እንጦጦ መኖሩ ለኢትዮጵያ አትሌቶች በሳምንት እዚህ ቦታ ሶስት training ኦች minimum አደርጋለሁ በሳምንት፣ አንዳንድ ጊዜ አራትም ይሆናል። ይህ የምታየው ይሄ እንጦጦ ፓርኩ፣ ዛፉ ምናምኑ ላለፈው እንግዲህ እኔ ከ35 ዓመት ሆኖኛል እዚህ ቦታ ስመላለስ። እና እንጦጦ ሲባል የኔ record፣ የኔ ኦሎምፒክ medal፣ የኔ world champion መሆን፣ የኔ everything ነው። አሁን ያው እንደምታውቁት እኔ ብዙ ጊዜ በሩጫ ብዙ ሬኮርዶችን ለመስበር በቅቻለሁ። አሁን ደግሞ በዚህ በ Green Legacy እዚህ ኢትዮጵያ ውስጥ የምታዩት እንግዲህ በየዓመቱ የሚተከሉት billions of ችግኞች ናቸው ወይንም ደግሞ ዛፎች ናቸው። ይሄ ደግሞ ብዙ ጊዜ ላለፉት አመታቶች record record እየሆነ ነበር፣ የሆነ እየተመዘገበ ነው ያለው።
Buna bosona keessaa qabnu nuti buna san caalaa bosona keenya eegganna. Gaalee keessaa murru, muka ittiin qaarif. Akka dhiirti deemtutti deemneenu bosona keenya tarkaanfannee deebinee kan dadhabne wirtuu lafee teenya ta duwidaa waan taateef eeggataa turre. Sababni isaa qilleensa roobatu isarraa argan. Gaaddisa isarraa argan, bishaan isarraa argan.
Qilleensuma isaatitti fayyadamna jennee uumamumaan abbootii keenyarraa kan dhaalle. Abbootii keenyarraa kan dhaalle bosonni akka hin ciramne jennee jedhanii abbootii irratti odoo laallu guddannee nuhuu waggaa 70 akkana geenne. Eegumsa isaati irratti tokkoffaa dura waa'ee bosona kanaa uummata dhaloota haaraa barsiisuu ture. Dhaloonni haaroo inni bosonaan kana akka hin fayyadamne, akka bosonni kun hin muramne awwala uummanni kana amanee seene. Ammaa fi immoo dhaloonni haaroo inni numarratti baratanii nurratti ilaallatanii akka eeggatanii isaanillee akka nu ilma dabarse kana ilmaan isaaniitti akka dabarsan gorsa barbaachisu kennaafii jirra ammaaf. Gorsa barbaachisaa dhaloota haarawaaf barbaachisu.
ሁላችንም የዚህ ምድር ጠባቂዎች ነን። ለመኖር ተስማሚና ዘላቂነት ያለውን ዓለም ለመጪው ትውልድ የማውረስ የሞራል ግዴታ ያለብን ሁላችንም ነን። ይህም የሚጀምረው ከትምህርት ቤት ነው።
ደህና አደራችሁ ተማሪዎች። ቁጭ በሉ። ለምግብነት የምንጠቀመውን ደግሞ በሶስት ከፍለን አይተናል። አትክልት የሚባሉት እነማን ናቸው? ጎመን፣ ቆስጣ፣ ሰላጣ፣ ካሮት አትክልት ብለናል። አትክልት አሁን ብዙ ጊዜ በጓሯችን የምንተክላቸው ነው አይደል እንዴ? እነዚህ እነማን ናቸው? እስኪ አትክልት የምንላቸው እስኪ ወቶ ቢጽፍልኝ ማን ነው? ኤልዳና እዚህ ጋር በዚህ ጋር መተሽ እችኛ እንዲህ ላድርግልሽና ሀ እሺ። ስለ እጽዋት መማርም ሆነ ማስተማር በጣም ደስ ይላል። ምክንያቱም እነዚህ ታዳጊዎች የኛን ቦታ ነገ ጠዋት የኛን ቦታ ተክተው ወይንም ሀገርን የሚረከቡ ናቸው። እነዚህን ህፃናት ልክ ችግኝ አንድ ችግኝ በቤታችን ውስጥ ኮትኩተን አርመን ትልቅ እንደምናደርገው ሁሉ እነዚህ ህፃናትንም ኮትኩተን አርመን በስነ ምግባር በተለያዩ በጣም ጀግና ልጅ ሾላ ጎበዝ እሆናለሁ፣ ጀግኒት እሆናለሁ፣ ጀግና ስትወርዱ እኔ ተከትላችሁ ጉራዱ በመቆም ቦታ ትቆማላችሁ። ኑ ኑ፣ እኔ እንደሚለው ትሄዳላችሁ። እሺ ከዛ ኑ ተቀላቀሉ። እኛ ደግሞ በእርሻ በአካባቢ እንክብካቤ ጥበቃ በሱ ስር ተዋቅረን የተለያዩ በትምህርት ቤታችን ውስጥ የሚሰሩ ስራዎች አሉ። እንደ ግብርና፣ እንደ ዶሮ እርባታ፣ እንደ ላሞችም አሉ፣ ንብም አለ። ሁሉም የየራሱ ምድብ አለው ማለት ነው። ይሄ አረም ነው፣ አላስፈላጊ ነው አይደለ? ይሄ እነዚህ አሁን ለዚህ ጠንቅ አረም ስለሆኑ ስለማያስፈልጉ እነዚህ የአፈር ዛሬ ካልተንከባከብ ነው በተለያየ በጎርፍ አማካኝነት በተለይ እየተሸረሸረ ማዕድኖችን እያጠበ ስለሚሄድ የአፈርን ጥቅምን ለተማሪዎች ግንዛቤ ሰጥተን ይህንን ግንዛቤ ታች አውርደው እንዲሰሩ ይደረጋል። አሁን ለምሳሌ ያክል የዚህን የአፈር ጥቅምን አሳይተናቸው አፈር ጥቅሙ እጽዋትን ለማሳደግ ማዕድናት ውስጡ እንዳለው የተለያዩ ስራዎችን እንዲያገለግል ለተማሪዎች ግንዛቤ ሰጥተን የአፈር ጥቅምነትን ካወቁ በኋላ ደግሞ በአፈር ውስጥ ደግሞ ችግኝ እንደሚተከልና ለችግኝ አስፈላጊ ማዕድን እንደሆነ ተገንዝበው በትምህርታችን ውስጥም በማህበረሰቡ በአካባቢያቸው ግንዛቤ ሰጥተው ስለ አፈር ጥቅምነት ሄዶ ደግሞ ማህበረሰቡን ማስተማር ይችላሉ ማለት ነው።
አፈራችን ጤናማ ሲሆን ምድራችንም ጤነኛ ትሆናለች። እጽዋትን፣ እንስሳትንና እኛን የሰው ልጆችንም የስነ ምህዳሩ አካል በማድረግ ይደግፈናል። በመላው ኢትዮጵያ የሚገኙ ገበሬዎች አፈራቸውን እንዴት ጤናማ አድርገው መቆየት እንደሚችሉና ከከብቶቻቸው ጋር እንዴት ቬርሚ ኮምፖስት መስራት እንደሚችሉ በቂ እውቀትን አግኝተዋል።
ይሄ አሁን የምንጠቀመው ይሄን ነው። አሁን ይሄን ነው የምንጠቀመው። ለከብት አጭደን የምንጠቀመው ይሄ ነው። ይሄ አጭደን ያነሳን ቦታ ነው። ይሄ አሁን ሰሞኑ የምናጭደው ይሄን ነው። ከብት ከገባ አፈር ይጎዳል ብሎ ባስተምሩት መሰረት የኔ ከብት ማሳ አይገባም። እስካሁን በቤት ነው የሚቀልበው።
Yeroo roobni roobu, eega roobee booda margi garagaraa kun nuuf biqilee mayirri kanallee maas beeyladni nyaachisuun akka barbaachisu. Beeyladni kun bu'aan isaan hafteen isaan irraa sooratan irraa wanni hafu gara vermi kompostiitti akka deemuu qabu.
ለምንድን ነው ጥቅሙ ቢባል፣ ጥቅሙ ለአቮካዶና ለቡና እንዲጠቀም ከዚህ አንስቼ ነው ለአቮካዶና ለቡና እንዲጠቀም የሚደረገው። ለዚህ ከዚህ ወስቼ ነው። ቨርሚኮምፖስቶች ናቸው። እዝም አሉ፣ እዝም አሉ። በወቅቱ ወቅት ጠብቆ ነው የሚጨምረው ይሄ።
ስሜ በቀለ እርዶ ይባላለሁ። አርሶ አደር ነኝ። አሁን የምናገረው በአፈርና ጥበቃ በመሬት አያያዝ ዙሪያ ነው የምናገረው። እርከን ቆርጬ ሳር ተክዬ የኔ መሬት የሞታ ነበር፣ ህይወት የሌላ ነበር። አሁን ለም ሆኖ ምርት በአግባቡ እየተጠቀምኩ ይገኛለሁ። አሁን የኔ መሬት ሲያይ አዲስ ሆኖ ነው የሚያየው፣ እንደ ህፃን።
የአረንጓዴ አሻራ ስራ ተፈጥሮን ብቻ አይደለም የሚጠቅመው፣ ስራን በመፍጠርም የሀገሪቷ ኢኮኖሚ ላይ ትልቅ በጎ ተጽዕኖ አለው። ይህም የሀገሪቷ ወጣቶች በመጪው ጊዜ ላይ ተስፋ እንዲኖራቸው ያደርጋል።
Biqiltuu dhaabame kana keessatti immoo carraalee hojii adda addaa dargaggootaaf hojii dhableedhaaf uumuu irratti, kanniisa horsiisuu irratti, beeyladaa horsiisuu irratti, kan hunda irratti uummanni ofii isaatiif irraa fayyadamaa jira waan ta'eef, hojii watershedii kun hojjetamuun isaa baay'ee itti gammadee jira. Gammachuu guddaas itti qaban, irraayis fayyadamaa jiran.
18 ቋሚ ሰራተኛ ነው። ከ18ቱ 15ቱ ሴቶች ናቸው። እንደሚታወቀው አብዛኛው ቁጥር ሴት ያደረግንበት በእኛ ሀገር ደረጃ ሴቶች ቤት ውስጥ ነው የሚውሉት፣ የቤት እመቤቶች ናቸው። ስለዚህ የቤት እመቤቶች ሲሆኑ በባሎቻቸው እንትን ነው የሚሆኑ፣ ጫና፣ የኢኮኖሚ ጫና ይደርስባቸዋል። ስለዚህ ሴቶቹ እዚህ በመስራታቸው አንደኛ ከቤት ወጥተው ስራ ላይ ይውላሉ። ሁለተኛ የራሳቸው የገቢ ምንጭ ያገኛሉ። ስለዚህ ኑሯቸውን ያሻሽላሉ፣ ልጆቻቸውን ትምህርት ቤት ያስተምራሉ፣ ጤንነታቸውን ልጆቻቸውን ያሳክማሉ። በዚህ ደረጃ እንትን አለው፣ ለሴቶቹ advantage አለው።
Faayidaa mana kiyyaatiif kaadamosa waan akka bareedattiin irraa xaqqabamaa jira. Waan hunda irraa hin godhachuu jira. Egaa naseen irraa amata jaaba qabaanii waan cufa irraa godhachuu ni danda'a.
Gabaa baay'ee qabna. Dargaggeessi baay'een karaa dhaabataara. Karaa dhaabachuu dhiisee oduu bosona kana keessatti hojjete misooma gaariitu argamaa, guddina gaariitu argamaa, ijoolleen keenyallee karaa dhaabatanii hojii hojjetanii hin guddatanii hin mul'atanii jechuu barbaadeeti. Oduu akkana ta'e natti tola.
Youth groupii adda addaa irratti ijaarree asitti goat fatteningiidha. As dairy farmii fisheryn akkasi jira. Iddoo akka fuula dura akka ecotourismiitti hanga isiin deemtutti itti fufsiisuu fi kallattiin asitti kaa'annee itti deemaa jirru jechuudha.
Dargaggeessi hojii dhabaan baay'eetu jira. Akka ganda keenyaatitti hojii dhabaa baay'eetu jira. Warri timirtii xumuranii akkanaan ta'aa jiran baay'eetu jira. Isa kana immoo hojii isaanii dhabanii hojii dhabanii ta'aa jiran waan ta'eef, gongora dargaggeessi biyya keenyaa qabu biyya ofii kana dhiisee humna ofii biyya biraatti dhaqee biyya biraatitti fixee biyya biraa misoomsuuf deema. Akkuma biyya kamiyyuu biyyi takka as keessa teennee hojjechuu dandeenyeeti, biyyi teenyas akkuma biyyoota kaawwanii guddachuu dandeetti. Biyya keenya jijjiiruu dandeenya, ofis jijjiiruu dandeenya, maatii keenyas jijjiiruu dandeenya waan ta'eef. Miti waggaa 75 yeroo hanga'utti miti, waggaa 10 yookaan 20 booda abjuu gaariin akka biyya kana jiru, akkuma biyyoota guguddatanii biyyoonni bira paaspoortii baafataa akka biyya keenya seenanii fi biyyi keenya akka biyya fagoo mul'attutti.
የኢትዮጵያን መልክዓ ምድር መጎብኘት የብዙዎች ህልም ነው። ኢትዮጵያ ሰፊ ስፍራ የያዙ መልክዓ ምድሮችና የተፈጥሮ ፓርኮች አሏት። ከአስደናቂ የደን ንጣፎች ኩልል ብለው እስከ ጠሩ ንጹህ ሐይቆች ሁሉም አይነት እንስሳት በዚህ ይገኛሉ። ኢኮቱሪዝምን ማሻሻል እንዲሁም የብዝሃ ሕይወት ጥበቃና አያያዝ የአረንጓዴ አሻራ ንቅናቄ ስራ ውስጥ ቁልፍ ቦታ አለው።
በጣም ቆንጆ ነው። ብዙ ዱር እንስሳዎች ወደዛ ጋር እያየው ነው። ከ10 ዓመት በላይ ይሄን ቦታ ሳስጎበኝ ነበረ። ብዙ ቱሪስቶች ወደዚህ መጥተው ይጎበኛሉ እና ብዙ trekking ይመጣሉ። እዚህ ከአንድ ቀን እስከ 10 ቀን trekking ማስኬጃ ካምፖች አሉ፣ መንገድ አለ። ስለዚህ ብዙ ወፎች፣ ብዙ ዱር እንስሳ፣ ቀይ ቀበሮ፣ እንደዚህ giant mole rat ብዙ ነገሮች ይታያሉና። እንደምታዩት ብዙ ሀይቆች አሉ እዚህ አካባቢ። ለመጎብኛ ብቻ ሳይሆን ይሄ ቦታ ትልቁ ጥቅምነቱ ለሀገራችን ecosystem እዚህ አካባቢ ወይም ደግሞ ጎረቤቶቻችን ሀገር ውሃ የሚያገኙበት ከዚህ ቦታ ነው። ሀራና forest ውስጥ ነው ያለነው። ይሄ የሪራ bamboo forest ይባላል። ሁለት bamboo forest bamboo waterfall ነው ያለው። አንዱ እዚህ ታች፣ አንዱ ይሄ ነው። በጣም ቅርብ ነው ለመንገዱ፣ ለ village ኡም በጣም ቅርብ ነው። ብዙ ፏፏቴዎች አሉ ሀራና forest ውስጥ። ከዛ ውስጥ እነዚህ ናቸው። ይሄ bamboo forest ይባላል። Bamboo waterfall ኑኑ አጎብኙ። ሌላኛው ይሄ Hagenia abyssinica የሚባለው ነው፣ ወይም ደግሞ ኮሶ። Hagenia abyssinica የሀገራችን medicine tree ነው። ለሆዳችን ሲያመን ወይም ደግሞ ሆዳችንን ለማጽዳት እንደ መድኃኒት ይጠቀሙበታል የኛ ሀገር ሰዎች እና እኛ አካባቢ ትላልቅ ሰዎች በድሮ ጊዜ still አሁንም ይጠቀሙበታል ለመድኃኒትነት ሆዳቸውን ለማጽዳት። እንደዚሁም ብዙ እንደ ጥድ አይነት እንደገና ደግሞ ዘይባ አይነት ዛፎች እዚህ ውስጥ ይገኛሉ።
እንግዲህ ይሄ ተፈጥሮ ለብዙ ነገር ይጠቅመናል። ያው አንደኛ ለእኛ ሀገር የተመጣጠነ አየር ለማግኘት በጣም ጠቃሚ ቦታ ነው። እሱ ብቻም ሳይሆን ብዙ በዓለም ላይ የማይገኙ ዱር እንስሳዎች እዚህ አካባቢ ይገኛሉ። እንደ ባሌ monkey፣ አንበሳ፣ ወፎች እና ደግሞ ትላልቅ በሌላ ሀገር ላይ የማይገኙ ዛፎች እዚህ አካባቢ ይገኛሉ። ስለዚህ ጠቃሚነቱ ለዚህ ነው። በደንብ መጠበቅ አለበት፣ በአግባቡ መሆንና ትኩረት ማግኘት አለበት ብዬ አስባለሁ ከመንግስት።
በከተሞች ውስጥ አረንጓዴ ስፍራዎችን በማስፋፋትና ፓርኮችን በማቋቋም የአየር ብክለትንና ሙቀትን መቀነስ ይቻላል። የኢትዮጵያ የከተማ ግብርና ስራ የምግብና የምግብ ይዘት ዋስትናን ለማረጋገጥ ከተነሳው የአረንጓዴ አሻራ እቅድ ጋር በጥብቅ የተሳሰረ ነው። ሀገሪቷ የከተማ ግብርናን በከተሞችና አዋሳኝ ቦታዎቻቸው በንቃት ስታስተዋውቅ ቦታ ሆኗል።
ቆስጣ፣ ጥቅል ጎመን፣ ሽንኩርትና የዓመት ጎመን ወዘተ የመሳሰሉ ነገሮች። ይሄ አትክልቱ ሲደርስ ለዚሁ ለግቢ ሰራተኛ በሳምንት 2 ቀን ይሸጣል። ለነሱ እንሸጣለን። እንደገና ደግሞ በወር አንዳንዴ ለ35 አዋቂዎች፣ ደካማዎች፣ ድሆች፣ ምስኪኖች ለነሱ ድጎማ ይደረጋል ያለ ሂሳብ ማለት ነው። በቃ እንደዚህ አድርገን ተክለን።
ትኩረት ተደርጎ ክትትል እየተደረገበት ጽዳቱም ከተተከለ በኋላም ያለው እንክብካቤ ፍሬ አፍርቶ ፍሬያማ እንዲሆን ያለውን ነገር ትኩረት ተደርጎ ከሌላው አንጻር ለየት ተደርጎ የሚሰራ ነው እና ትኩረታችንን በዛው ልክ ከቦታውም አንጻር ትኩረት አድርገን የምንሰራበት ቦታም ስለሆነ ከሌሎቹ ቦታዎች የተለየ ነው ብዬ ነው የማስበው። የትልቅ ወይራ ዛፍ ነው እና የተለያዩ ሀገራት ሀገር መሪዎች እና ሚኒስቴሮች ለምሳሌ ከሩዋንዳ፣ ከሱዳን እና ሌሎችም ከሌሎች ከተለያዩ ሀገራት የመጡና ይህን አሻራቸውን ያሳረፉበት ነው። ይሄ ደግሞ ከሌሎቹ ለየት ያለ ነው። ሾላ ይባላል። ሾላ ይባላል። ቀደም ብሎ የተተከለ ነው። ከነዚህ በፊት ቀደም ብሎ የተተከለ በሚኒስቴሮች የተተከለ ነው። በውጭ ሀገር ሚኒስቴሮች። ይሄ ደግሞ ከሌሎቹ ቦታዎች ለየት ያለ ነው። ክቡር ጠቅላይ ሚኒስትሩ ከልጆቻቸውና ከቤተሰቦቻቸው ጋር የተከሉት ነው። በሁለተኛው ዓመት የተተከለ አዝርት ነው። ስሙ አቮካዶ ይባላል። ከሌሎቹ አትክልቶች ለየት ያለ ነው። አሁን በማፍራት ላይ ያለ የተዘጋጀ በዝግጅት ላይ ያለ አዝርት ነው።
በጥቂት ዓመታት ውስጥ ብቻ በሀገሪቱ እና በሕዝቦቿ ቁርጠኝነት የተነሳ የአረንጓዴ አሻራ ጅምር ግልጽ ውጤቶችን ማሳየት ጀምሯል።
አቮካዶ አለ፣ ቅድም እንዳልኩት ቡና አለ፣ ሙዝ አለ፣ እንሰት አለ፣ እንጨት አለ፣ ስንት ነገር አለ። ከዚህ በላይ የሚደሰት ነገር ምን አለ ከእግዚአብሔር ውጪ?
ከዚህ ከ5 ዓመት በፊት የነበረው ምርትና አሁን ያለው ምርት ሲያነጻጽር 2 እጥፍ፣ 3 እጥፍ ከዛም በላይ እንደጨመረ ነው የሚያየው።
Kamiyyuu taanaan ka beela'ee daangaa hin jiru, ka galfatee nyaate malee. Bosonni kun maasaa keenya bareechisaa, bifa namaa bareechisaa.
እኔ ወደፊት ማየት የምፈልገው ድሮ የማውቀውን አካባቢን የድሮ ጫካ ድሮ እኔ በእድሜ ሁል ጊዜ ደስ ብሎኝ participate ከማደርግበት አንዱ እዚህ ዛፍ ተከላ ሲመጣ ነው።
Hin murrellee garuu yoo inni murame akka daa'imatti garaa na nyaata.
ሀብት አለን፣ መሬት አለን። መሬት በአግባቡ ብንሰራና በአግባቡ ብንሰራ ይኸው ለም ለም ሀገር ናት።
ሞልቶ ስታያቸው wow እዚህ ጋር እኔ አሻራዬን አኑሬያለሁ፣ እኔ እዚህ ጋር እኮ ተክያለሁ ከሌሎች ጋር እያልኩ እላለሁ እና ደስ ይላል።
ለየብቻ ስንሆን ማድረግ የምንችለው ውሱን ነው። በጋራ ስንሆን ግን ብዙ ብዙ ማከናወን እንችላለን። በአንድነት እንደ ጠንካራ ዛፍ ማደግ እንችላለን።
ኢትዮጵያውያን ስንደመር፣ አብረን ስንቆም፣ ስንተባበር ምን ማድረግ እንደምንችል ዓለም እያየ መጥቷል።
አረንጓዴ አሻራ የአካባቢያችንን ችግሮች ለመፍታት በህብረት መስራት ያለውን ኃይል የሚያሳይ፣ ተስፋን የሚፈነጥቅና መነሳሳትን የሚፈጥር ንቅናቄ ነው። ይህም ኢትዮጵያ ለዘላቂ ልማት ያላትን ቆራጥነት ያሳያል። ከአካባቢ ብክለት ነፃ የሆነ ነገን ለመገንባት ለሚፈልጉ ሌሎች ሀገራትም ኢትዮጵያ እንደ ምሳሌ እያገለገለች ነው። ሁላችንም የምድሪቱ ተንከባካቢዎች ነን። መኖር የሚያስችልና ቀጣይነት ያለው ዓለምን ለመጪው ትውልድ ማስረከብ የሁላችንም ሞራላዊ ግዴታ ነው። ስላዳመጣችሁኝ አመሰግናለሁ። አሁን ዘፈን እንዝፈን። ታሪኩ መዘዙ ባለማወቅ መበከል ማባከኑ መሸርሸሩ ሰበቡ ውጤቱ ወርዶ